ስልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ ገዢ አልቡርሃን ጋር ዛሬ መነጋገራቸው ተሰምተዋል። በቄለም ወለጋው ጥቃት ከ150 በላይ ንጹሐን መገደላቸው ተሰምቷል። አቶ ታዬ ደንደአ ባልተለመደ መንገድ ከመንግስት ጋር ያላቸውን ተቃውሞ አሰምተዋል። ሌሎችም መረጃዎችን በዝርዝር እንነግራችኋለን። አብራችሁን ቆዩ። የአማራ ክልል መንግስት በኦሮሚያ ክልል ቄለም ወለጋ ውስጥ በሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋ የተሰማውን ጥልቅ ሐዘን ገለጸ። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በሰጡት መግለጫ አሸባሪው የሸኔ ቡድን ዛሬም ሰላምን በሚሻው ንጹሐን ህዝባችን ላይ የሞት ጽዋን የሚያዘንብ የጥፋት መልአክ ሆኗል ብለዋል። ከማንኛውም የሰው ዘር ጋር በሰላም መኖርን፣ ሰርቶ መበልጸግንና አግኝቶ መደሰትን ብቻ የሚሻው የአማራ ህዝብም የጥቃቱ ሰለባ የሆኑ ወገኖች ሰላምን በማይሹ የሀገርና የህዝብ ጠላቶች እንዲህ የመጠቃታቸው ብቸኛው ግብ ኢትዮጵያንና ኢትዮጵያዊነትን ለማንበርከክ አልመው መሆኑን ገልጸዋል። በኦሮሚያ ክልል ቄለም ወለጋ ውስጥ በሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋም ለመላው ህዝብ መጽናናትን እመኛለሁ ብለዋል። ዛሬም ሆነ ነገ የዚህ ችግር ብቸኛው መፍትሄ የህዝባዊ አንድነት ጠላትና በጋራ ሰርቶ የማደግ ደመኛ የሆኑ ጸረ ኢትዮጵያና ኢትዮጵያዊነት የሆኑ ሁሉንም ኃይላት ያለምንም ቅድመ ሁኔታ እንደ ህዝብ በአንድነት ታግሎ ማሸነፍ ሲቻል ብቻ ነው ብለዋል። ይህንን መሰል ጥቃቶች በመፈጸም መሪር ሐዘን ላይ ለሚጥሉን ጠላቶቻችንን ታግሎ ለማሸነፍ፣ ለዚህ ጉዳይ ከስሩ መፍትሄ ለመፈለግ ደግሞ ሁሉም ኢትዮጵያዊ በአንድ ድምፅ ይህን ድርጊት በመቃወም የመፍትሄው አካል ሊሆን ይገባል ማለታቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። ትላንት በኦሮሚያ ክልል ቄለም ወለጋ በርካታ ንጹሐን ዜጎች የብሔር ማንነትን መሰረት ባደረገ ጥቃት እንደተጨፈጨፈው የኢትዮጵያ ሰብአዊ መብት ኮሚሽን ተናግሯል። በኦሮሚያ ክልል የዜጎች የደህንነት ስጋቱ እንደቀጠለ መሆኑን በመጥቀስ የብሔር ማንነትን መሰረት አድርጎ እየደረሰ ያለው ጥቃት በአስቸኳይ እንዲቆም የኢትዮጵያ ሰብአዊ መብቶች ኮሚሽን አሳስቧል። መንግስት በአካባቢው የጸጥታ ኃይሉን እንዲያጠናክርም ኮሚሽኑ ጠይቋል። ትላንት ማምሻውን ባወጣው መግለጫ በኦሮሚያ ቄለም ወለጋ ሀዋ ገላን ወረዳ መንደር 20ና 21 ተብሎ በሚጠራው ስፍራ በደረሰው ጭፍጨፋ እስካሁን ቁጥራቸው በውል ያልታወቁ ንጹሐን ስለመገደላቸው ሪፖርት እንደደረሰው የጠቀሰው ኮሚሽኑ ከአደጋው ተርፈው የሸሹትን በማነጋገር ስለ ሁኔታው እያጣራ መሆኑን በሪፖርቱ አካቷል። ድርጊቱን የፈጸሙትም ሸኔዎች ወይም ራሳቸውን የኦሮሞ ነጻነት አውጪ ጦር ብለው የሚጠሩ አባላት መሆናቸውን ኮሚሽኑ ተናግረዋል። እነዚሁ የቡድኑ አባላት ትላንት ጠዋት በተጠቀሰው ስፍራ በንጹሐን ላይ ጥቃት ማድረስ እንደጀመሩ፣ ስፍራው ደግሞ በአብዛኛው የአማራ ተወላጆች የሚኖሩበት መሆኑን አረጋግጫለሁ ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በስፍራው የመንግስት የጸጥታ ኃይሎች ቢደርሱም የጥቃቱ ሰለባዎች መጠለያ ፍለጋ አካባቢውን ለቀው መሄዳቸውን ቀጥለዋል ብለዋል። ኮሚሽነር ዶክተር ዳንኤል በቀለ የደህንነት ስጋቱ በቀጠለበት የኦሮሚያ አካባቢ የብሔር ማንነትን መሰረት አድርጎ የሚደርሰው ጥቃት በአስቸኳይ እንዲቆም አሳስበው በንጹሐን ላይ ተጨማሪ ጥቃት እንዳይደርስ ለመከላከል የጸጥታ ኃይሉን በስፍራው እንዲያጠናክር ጠይቀዋል። በተያያዘ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው እንዳሰፈሩት በቄለም ወለጋ በዜጎች ላይ ጭፍጨፋ የፈጸመው በአሸባሪነት የተፈረጀው ሸኔ ነው ብለዋል። ቡድኑን ከህዝባችን ጋር ተከታትለን እናስወግደዋለን የሚል መልእክትም አክለዋል። ከጥቃቱ የተረፉትን ጠቅሶ የአማራ ሚዲያ ኮርፖሬት እንደዘገበው ሸኔ በከባድ መሳሪያ ጭምር በታገዘ ጥቃት በርካታ ንጹሐን ዜጎችን ጨፍጭፏል ብሏል። በዚሁ ጥቃት ህጻናት፣ ሴቶችን ጨምሮ በርካታ ንጹሐን መገደላቸውን የተናገሩ ተጎጂዎች በህይወት የተረፉት ወደ ከተማ ሸሽተዋል ብለዋል። ህዝብን ከሚያጠቃው እኩይ አካል እኩል ዜጋውን የመጠበቅ ግዴታ ኖሮበት የማይጠብቀው መንግስት ተጠያቂ ነው ሲል ኢዜማ ገለጸም። በድንገት መጥቶ ህዝብን ከሚያጠቃው እኩይ አካል እኩል ዜጋውን የመጠበቅ ግዴታ ኖሮበት የማይጠብቀው መንግስት ተጠያቂ ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ገልጿል። ፓርቲው በወቅታዊ ሀገራዊ ጉዳይ ዙሪያ መግለጫ ያወጣ ሲሆን የማያባራ ስቃይ፣ የማይረጋጋ ነፍስ፣ ጽልመት የዋጠው የሰቆቃ ኑሮ፣ የማያሳርፍ ጭንቀት ተሸክመው እጅግ መራር ህይወትን እንዲገፉ የተፈረደባቸው ወገኖቻችን ዛሬም የሰው አውሬ ስላገኛቸው እንዲሁም ጠባቂ ስላጡ ልባችን ክፉኛ በሀዘን ተሰብሯል ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት ማንነትን መሰረት አድርገው የሚሰነዘሩ ጥቃቶችን ለማስቆም ተገቢውን እርምጃ በመውሰድ ዜጎችን ከአሰቃቂ ጭፍጨፋ የመጠበቅ መንግስታዊ ግዴታውን እንዲወጣ በተደጋጋሚ ሲያሳስብ እንዲሁም መፍትሄ ያላቸውን ምክረ ሀሳቦች ሲያቀርብ ቆይቷል ብሏል።
ሆኖም መንግስት ጆሮ ዳባ ልበስ ብሎ ማሳሰቢያዎችንም ሆነ ምክረ ሀሳቦቹን ለመቀበል ምንም አይነት ፍላጎት አላሳየም ብሏል። የህግ የበላይነትን የማስከበር ኃላፊነቱም ከእለት ወደ ዕለት ጥያቄ ውስጥ እየገባ መምጣቱ በብርቱ አስግቶናል ሲል ኢዜማ በመግለጫው አንስቷል። በትላንትናው ዕለት ሰኔ 27 2014 የቄለም ወለጋ በንጹሐን ዜጎች ላይ የተለመደ ተመሳሳይ አሰቃቂ ጭፍጨፋ መፈጸሙም እጅግ አሳዝኖናል ብሏል። መንግስት ታጣቂ ኃይሎች ላይ እርምጃ እየወሰደ መሆኑን ተከትሎ እየሸሹ የነበሩት ታጣቂዎች የፈጸሙት እንደሆነ ገልጿል ያለው ፓርቲው፣ መንግስት እንዲህ አይነት እርምጃዎችን ሲወስድ ታጣቂ ኃይሎች በሽሽት ላይ ምን አይነት ጉዳት ሊያደርሱ እንደሚችሉ የህወሓት ወራሪ ኃይል በአማራና በአፋር ክልል ከፈጸመው እኩይ ድርጊት በመማር ቅድመ ዝግጅት ማድረግ ሲገባው ሆን ብሎ በተባባሪነት ወይም በቸልተኝነት በተለያዩ አቅም ማነሶች እንዲሁም የእኩይ ኃይሉ ተባባሪዎች በመንግስት መዋቅር ውስጥ መሰግሰጋቸውና የዜጎች ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት ባለመተግበሩ ተጠያቂ ያደርገዋል ብሏል። መንግስት በተለይም በወለጋ አካባቢ በዚህ ደረጃ ለምን የጸጥታ ችግሮችን መቆጣጠር እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ ያለበት ከመሆኑም በተጨማሪ ዘላቂ መፍትሄዎችን ከሚመለከታቸው ባለድርሻ አካላት ጋር መስራት እንዳለበት አጥብቀን ማስገንዘብ እንወዳለን ብሏል ኢዜማ። ይህ መፍትሄ የጊዜ ገደብ ወጥቶለት አካባቢው ከመሰል ጥቃቶች በምን ያህል ጊዜ ውስጥ ሙሉ በሙሉ ነፃ እንደሚወጣ በይፋ በመግለጽ መንግስት ለዜጎች ደህንነት መጠበቅ ምን ያህል ቁርጠኛ እንደሆነና መንግስታዊ የማስፈጸም አቅም እንዳለው ሊያሳይ ይገባል በማለት ይህንን ማድረግ የማይችልና ዛሬም አድበስባሽ ሆኖ መቀጠል ካሰበ አካባቢውን የመቆጣጠር አቅምም ሆነ ፍላጎት እንደሌለው ያሳብቅበታል ብሏል። ከመንግስት የደህንነት ክፍተቶች ባሻገር በአካባቢ የሚኖሩ ዜጎች ከአብራካቸው የወጡ፣ አብረዋቸው ለረጅም ጊዜ እየኖሩና በጋብቻ፣ በባህል፣ በእምነት ወዘተ የተጋመዱ ወንድምና እህት ዜጎችን የመኖር መብት ለማስከበር አብረው በመቆም ከዚህ አይነቱ ዘግናኝ ጭፍጨፋ በመከላከል ሰብአዊ የኢትዮጵያ እሴቶችን እንዲያስቀጥሉ እንዲሁም በማህበረሰብ መካከል የተፈጠረ ጥላቻ እንዳልሆነና ደም የጠማቸው ግፈኞች እኩይ ተግባር መሆኑን በተግባር እንዲያሳይ አበክረን እንጠይቃለን ብሏል። በዜጎች ላይ ለሚደርሰው ጥቃት ተጠያቂነት እንዲሰፍን የሰላም ሚኒስትር ዴኤታና የኦሮሚያ ብልጽግና አባል አቶ ታዬ ደንደአ ጠየቁ። አቶ ታዬ ተጠያቂነት ይስፈን ጥሪ የመጣው ትላንት ሰኔ 27 በኦሮሚያ ክልል ቄለም ወለጋ በሀዋ ገላን ወረዳ በንጹሐን ላይ ጥቃት መፈጸሙን ተከትሎ ነው። እየወጡ እንደሚገኙ መረጃዎች ከሆነ በአካባቢው በተፈጸመው ጥቃት ቢያንስ 150 ሰዎች በዘግናኝ ሁኔታ ሕይወታቸውን ተነጥቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን እንደገለጸው ከሆነ ጥቃቱን ያደረሱት ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድን ታጣቂዎች ናቸው። የጥቃቱን መሰማት ተከትሎ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መረጃም ለጥቃቱ የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠው ያሉትን ይህንኑ ቡድን ተጠያቂ አድርገዋል። የመንግስት ሹሙ አቶ ታዬ ደንደአ የቄለም ወለጋው ጥቃት የተፈጸመው ጊምቢ ላይ የተፈጸመውን አስነዋሪ ጭፍጨፋ ሳንረሳ ነው በማለት ጥፋቱ የማን ነው ሲሉ ጥያቄም ሰንዝረዋል። አያይዘውም ጠያቂና ተጠያቂ ሊኖር ግድ ይላል በማለት ችግሩ ለመደጋገሙም ሰበብ የሆነው ተጠያቂነት ባለመኖሩ መሆኑን ጠቅሰዋል። አቶ ታዬ ከመቼውም ጊዜ በላይ ህዝባችን እጅግ የከፋ መከራ አይተዋል ያሉ ሲሆን ነገር ግን እውነታውን መናገር ስልጣን ፈላጊ እንደሚያስብል ገልጸዋል። እውነትን ለመደፍጠጥ የስልጣን ልቦለድ ተጽፎ ወደ ላይ እንደሚተረክም ጠቁመዋል። ለመሆኑ ህዝብ በሌለበት ምድር ስልጣን ለምን ይጠቅማል ሲሉ ሌላ ጥያቄ ያስከተሉት የሰላም ሚኒስትር ዴኤታው አሁን ተጠያቂነትን ለማስፈን እንቆቅልሹን መፍታት የህልውና ጉዳይ እንደሆነና ከዚህ ካለፈ አደጋው ከቁጥጥር እንደሚወጣ አሳስበዋል። የትላንትናውን የቄለም ወለጋ የንጹሐን ጥቃት በማስመልከት ጥቃቱ የተፈጸመበት የኦሮሚያ ክልል የሚያስተዳድረው የመንግስት አካል የሰጠው መረጃ የለም። ከዚሁ ጋር ተያይዞ በኦሮሚያ ክልል ሀዋ ገላን ወረዳ በተፈጸመው ጥቃት በትንሹ 150 ሰዎች መገደላቸው በትላንትናው ምሽት ተሰምቷል። የዓይን እማኞች ጥቃቱ በሀዋ ገላን ወረዳ መፈጸሙን እንደገለጹና በአካባቢው ላይ በሚኖሩ የአማራ ተወላጆች ላይ ያነጣጠረ እንደነበር ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አልቡርሃን ጋር በናይሮቢ ተወያዩ። ጠቅላይ ሚኒስትሩ ከሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፈታህ አልቡርሃን ጋር በናይሮቢ ተወያይተዋል። ጠቅላይ ሚኒስትር አብይ በ39ኛው የኢጋድ ልዩ የመሪዎች ጉባኤ ላይ ለመሳተፍ ዛሬ ኬንያ ናይሮቢ ገብተዋል። ጠቅላይ ሚኒስትር አብይ አህመድ በ39ኛው የኢጋድ ልዩ የመሪዎች ጉባኤ ላይ ለመሳተፍ ዛሬ ኬንያ ናይሮቢ መግባታቸው ይታወቃል። ውድ አእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አብራችሁን ስለነበራችሁ እናመሰግናለን። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ።